በአሸባሪዎቹ ህወሓትና ሸኔ በአራት ክልሎች 2921 የጤና ተቋማት መውደማቸውን የጤና ሚኒስቴር አስታወቀ። በአሸባሪዎቹ ህወሓትና ሸኔ በአራት ክልሎች 2921 የጤና ተቋማት መውደማቸውን የጤና ሚኒስቴር አስታውቋል። በአማራ፣ አፋር፣ ቤኒሻንጉል ጉሙዝ ክልሎችና ኦሮሚያ ክልል የተወሰኑ አካባቢዎች በሽብር ቡድኖች የጥፋት እጆች የጤናው ሴክተር ቀዳሚ ውድመት እንደደረሰበት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። በአማራ ክልል 40 ሆስፒታሎች፣ 450 ጤና ጣቢያዎችና ጤና ኬላዎች በጸረ ህዝብ ቡድኖች መውደማቸው ከፍተኛ ጉዳት ደርሷል ብለዋል። የጤና አገልግሎቱን የጸጥታ መደፍረስ ባለባቸው አካባቢዎች የድንገተኛ አገልግሎት በማሰማራት በጦርነቱ ተንቀሳቃሽ ሕክምና መስጠትና የወደሙ አካባቢዎችን መልሶ በመገንባት ለዜጎች ተደራሽ ለማድረግ ጥረት መደረጉን ዶክተር ሚኒስቴሩ ውድመት ወደ ደረሰባቸው አካባቢዎች 600 ሚሊዮን ብር የሚጠጋ የሕክምና ቁሳቁስና መድኃኒቶችን ማንቀሳቀሱንም ተናግረዋል። ደሴ፣ ሐይቅና ኮምቦልቻን ጨምሮ 11 ሆስፒታሎችን በፍጥነት በማቋቋም ተፈናቅለው ለነበሩ ወገኖች ሕክምና መስጠት መቻሉም ተገልጸዋል። ከችግሩ ግዝፈት አንጻር ግን ሁሉም ቦታዎች ላይ ባይደረስም በጦርነቱ ከፍተኛ ተጋላጭ ለሆኑ ህጻናት፣ ሴቶችና አረጋውያን የስነ ልቦና እገዛና ሕክምና እንዲያገኙ መደረጉን ነው ሚኒስትር ዴኤታው ያነሱት።